በጣም ጥሩ። እንግዲህ ባለፈው ሳምንት እግዚአብሔር ፈቅዶ የማቴዎስ ወንጌል ከመጀመራችን በፊት ለምንድን ነው የእግዚአብሔርን ቃል ማንበብና ማዳመጥ ያስፈለገን በሚል ርዕስ በወንድማችን የማነ በጣም ሰፋ ያለ ትልቅ ትምህርት አካፍሎን ነበር። ምናልባት ወደዚህ ቻናል አዲስ ለመጣችሁ ቤተሰቦቻችን ለማስታወስ ያክል ከ7 እስከ 8 ነጥቦች ይዤላችኋለሁና እነሱን ለማብራራት ሞክራለሁ። አንደኛው የእግዚአብሔር ቃል የተወለድንበትና ያደግንበት ስለሆነ ነው። ሁለተኛው የእግዚአብሔርን ቃል ተሞሉ ተብለናል። ያ ደግሞ እንድናድግም ያስፈልገናል። በሶስተኛ ጸሎታችንም እንዲሰማ የእግዚአብሔር ቃል ያስፈልገናል። አራተኛው የእግዚአብሔር ቃል መዋጊያ መሳሪያችን ነው። ከዚህ ዓለም ፈተና የምንዋጋበት መሳሪያችን ስለሆነ፣ ምክንያቱም መጋደላችን ከደምና ከስጋ ጋር አይደለም ተብለናልና። አምስተኛ የእግዚአብሔር ቃል ሕይወታችንም ነው። ስድስተኛ የእግዚአብሔር ቃል የምንመረምርበት ነው። ውስጣችን ይመረምራል ቃሉ። ሰባተኛ ጉድፈታችን የሚያሳየን እንደ መስታወት ነው የእግዚአብሔር ቃል ለኛ። ስምንተኛ እኛ ብቻ ሳንሆን ሰማይና ምድርም ከምድር በታች ያሉ ፍጥረታት በሙሉ በእግዚአብሔር ቃል እንደተፈጠሩ ተምረናል። በመጨረሻም ጌታ ቃሉን ሲያከብር ሰማይና ምድር ቢያልፍ ይሻላል ቃሌ ከሚያልፍ ብሎ ተናግሮናልና እንግዲህ እነዚህ በሙሉ የኛ ትልቅ ሀብታችን ናቸው። ነገር ግን ደግሞ ሰይጣን ከኛ ሊወስድብን ከኛ ሊነጥቀን የሚፈልገው ይህንን የእግዚአብሔር ቃል ነውና ለዛም በዘሪው ምሳሌ በማቴዎስ 13:18 ያለውን ቃል አስደግፎ እንግዲህ እናንተ የዘሪውን ምሳሌ ስሙ የሚለውን በደንብ አካፍሎናል ወንድማችን የማነ። እንግዲህ ወደ ቤተሰቦቻችን የተካፈልነው ከብዙ በጥቂቱ ለመዳሰስ ሞክሬያለሁ። ባለፈው ሳምንት ያልነበራችሁ ወደ ኋላ ተመልሳችሁ ትምህርቱን እንድትከታተሉ በትህትና አሳስባችኋለሁ። ወንድሜ የማነ ወደሚቀጥለው ትምህርታችን መግባት እንችላለን። መልካም ጊዜ።
የማቴዎስ ወንጌል ምዕራፍ 1 ከቁጥር 1። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ከትዕማር ፋሪስንና ዛራን ወለደ። ፋሪስም ኤስሮምን ወለደ፣ ኤስሮምም አራምን ወለደ፣ አራምም አሜነዳብን ወለደ፣ አሜነዳብም ነአሶንን ወለደ፣ ነአሶንም ሰለሞንን ወለደ። ሰለሞንም ከራኬብ ቦዔዝን ወለደ፣ ቦዔዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ። ሰለሞንም ሮብዓምን ወለደ፣ ሮብዓምም አብያን ወለደ፣ አብያም አሳፍን ወለደ፣ አሳፍም ኢዮሳፍጥን ወለደ፣ ኢዮሳፍጥም ኢዮራምን ወለደ፣ ኢዮራምም ዖዝያንን ወለደ፣ ዖዝያንም ኢዮታምን ወለደ፣ ኢዮታምም አካዝን ወለደ፣ አካዝም ሕዝቅያስን ወለደ፣ ሕዝቅያስም ምናሴን ወለደ፣ ምናሴም አሞጽን ወለደ፣ አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንን ወንድሞችን ወለደ። ከባቢሎንም ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዮድን ወለደ። አብዮድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኬምን ወለደ። አኬምም ኤልዮድን ወለደ። ኤልዮድም አልዓዛርን ወለደ።
አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎንም ምርኮ እስከ ክርስቶስ 14 ትውልድ ነው።
አሜን። እዚህ ድረስ ይበቃናል። ከዚህ ቀጥሎ ያለውን ቀጥሎ ንባቡን እናዳምጣለን። እንግዲህ ይሄ ማቴዎስ ወንጌል ምዕራፍ 1 ሲጀምር የዳዊት ልጅ የአብርሃም ልጅ የጌታችን የመድኃኒታችን ኢየሱስ ክርስቶስ የትውልድ ሐረጉን ነው የሚያሳየን። በመጽሐፍ ቅዱሳችን ላይ በብሉይ ኪዳንም ሄደን ስናይ የትውልድ ሐረግን ኦሪት ዘፍጥረት ምዕራፍ 5 ላይ እናገኛለን። ቃየል ወንድሙን አቤልን ከገደለ በኋላ ምዕራፍ 5 ላይ ይጀምራል የትውልድ ሐረግ። ያው በመጀመሪያ አዳምና ሔዋን ነበሩ። የመጀመሪያው ልጅ ቃየል ነበረ። ቀጥሎ አቤል ነበረ። ያው ቃየልና አቤል፣ ቃየል በአቤል መስዋዕት ማድረግ ምክንያት ቀንቶ አቤልን ገደለው። ከዛ በኋላ ትውልድ ሲጀምሩ ምዕራፍ 5 ላይ አዳምና ሔዋን እንደገና ሶስተኛ ወንድ ልጃቸውን ከአቤልና ከቃየል ቀጥሎ ሶስተኛ ወንድ ልጃቸውን ሴት ብሎ ነው የሚጀምረው። ሴት ነው የሚባለው ሶስተኛው የወለዱት ወንድ ልጅ እና ምዕራፍ 5 ላይ ሴት ሄኖስን ወለደ። ሄኖስ ቃይናንን ወለደ። ቃይናን መላልሄልን ወለደ። መላልሄል ያሬድን፣ ያሬድ ሄኖክን፣ ሄኖክ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ኖህ ይላል እስከ ጥፋት ውሃ ድረስ። እና በዚህ በመጽሐፍ ቅዱስ አጻጻፍ ላይ ሲጻፍልን የወንዶቹ ስም ነው የሚጠራው እንጂ የሴቶቹ ስም አይጠራም። ይሄ እንግዲህ ለምን ሆነ? ልክ ቅድም የእግዚአብሔር ቃል መግቢያ ላይ እንደተነጋገርነው ባልገባን ነገር ላይ አልገባን፣ በቃ እግዚአብሔር በእንደዚህ አይነት መልኩ እንዲጻፍ አድርጓል ማለት ነው። ከዛ ወደ አዲስ ኪዳን አሁን የማቴዎስ ወንጌል ላይ ይሄ ወደ ትውልድ ሐረግ ስንመጣ እንግዲህ ሁላችንም እናት አባቶቻችን እነከሌ ሁኑ ከነከሌ ዘር እንወለድ ብለን አልመጣንም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን እሱ እግዚአብሔር ነው፣ እሱ ፈጣሪ ነው። እርሱ ግን እኛን ለማዳን ስጋ ለብሶ ወደ ምድር ሊመጣ ሲፈልግ ግን ራሱ አዘጋጅቶ ባዘጋጀው መንገድ መጥቷል። እንግዲህ ያው ኦሪት ዘፍጥረት ምዕራፍ 11 ላይ አብርሃምን እግዚአብሔር ከቤተሰቡ ለይቶ እኔ ወደማሳይ ምድር ውጣ ብሎ መረጠው። እንግዲህ ከአብርሃም ዘር ነው እመጣለሁ ያለው እና አብርሃም ደግሞ ከሰራተኛው ከአጋር እስማኤልን ወልዷል። ነገር ግን እግዚአብሔር no አይደለም፣ ይሄ የማዳኔ መንገድ ዘሩ የሚገለጠው በሳራ በኩል በሚወለደው በይስሐቅ ነው ስላለ በይስሐቅ በኩል ባለው የዘር ሐረግ ውስጥ ነው ጌታ የመጣው። አብርሃም ይስሐቅን ወለደ። ይስሐቅ ሁለት ልጆች ወልዷል፣ መንትያዎች ያዕቆብና ኤሳው። እግዚአብሔር ግን ገና በማህፀን ሳሉ ያዕቆብን ለየ። ታናሹ ሁለተኛ ሆኖ የወጣውን ታናሹን ያዕቆብን ወሰደ። ከዛ ያዕቆብ ደግሞ ወንዶችን ወለደ። 12 ልጆች ተወልደውለታል ያዕቆብ። አንዲት ሴት ትወልዳለች። እዚህ ጋር ግን የ12ቱን ነው። 12 ወለደ ይላል። ከ12ቱ አራተኛው እንግዲህ የመጀመሪያው ልጁ ሮቤል ነው። ብሉይ ኪዳን ላይ ሄዳችሁ ማንበብ ትችላላችሁ። ከዛ ሁለተኛ ልጁ ስምዖን፣ ሶስተኛ ሌዊ፣ አራተኛ ይሁዳ፣ አምስተኛ ይሳኮር፣ ስድስተኛ ዛብሎን አለ። ከዛ ዳን፣ ንፍታሌም አለ። ከዛ በኋላ ደግሞ ጋድና አሴር አለ። ከዛ ራሄል የወለደቻቸው ዮሴፍና ቢንያም አለ። ከነኚህ ከ12 ውስጥ አራተኛውን ይሁዳ ይላል። አሁን ሲነበብልን እንደሰማነው ከ12ቱ ልጆች ከይሁዳ ነገድ ነው የመጣው። እዚህ ክፍል ላይ እነኚህን እከሌ እከሌን ወለደ እከሌ እከሌን ወለደ የሚለው ለምን? ያው ብዙ ጊዜ ሰዎች ለማንበብ እንኳን ቶሎ እንትን ይሉና ዘለል የሚሉት ነገር ነው። ነገር ግን መሆን የለበትም።
እዚህ ውስጥ እንዳልኳችሁ ብሉይ ኪዳን ላይ ወንዶችን እየጠራ እዚህ ክፍል ላይ ግን ማቴዎስ ወንጌል ምዕራፍ 1 ላይ ሲነበብልን አሁን በሰማነው ላይ ግን በጣም የሚያስገርመው የሶስት ሴቶች ስማቸው አራተኛዋ ደግሞ የኦሪዮን ሚስት ተብላ ተጠቅሳለች። የሶስቱ ሴቶች ስም ተጠቅሷል። እንግዲህ ይሁዳ በዛ በኦሪት ዘፍጥረት ላይ ምዕራፍ 38 ከወንድሞቹ ተለይቶ ሄዶ ከዘራቸው ውጪ ከነዓናዊት ከሆነች ከትዕማር ፋሬስን ወለደ ይላል። መንትያዎች ናቸው የወጡት። ፋሬስ እና ዛራ አሉ፣ ግን ፋሬስን ዘር ነው የሚወስደው የእግዚአብሔር ቃል። ፋሬስን ወለደ። ከዛ ከሌ ከሌን ወለደ ይል ይመጣና ሁለተኛዋን ሴት ደግሞ እንመለከታታለን። ለየት ያለች ሰልሞን ከራኬብ ቦኤዝን ወለደ ይላል። ቦኤዝ ማለት የዳዊት ቅድመ አያት ማለት ነው። ከዛ በኋላ ቦኤዝ ከሩት ነው የሚቀጥለውን ዘር የወለደው፣ ኢዮቤድን የወለደው ከሩት ነው የወለደው። ሩት ማናት ሲባል ከይሁዳ ዘር ውጪ ያለች ሞዓባዊት ናት። ናኦሚን ከባሏ ከአቤሜሌክ ጋር ሆነው ተነስተው በረሃብ ምክንያት ወደ ሞዓብ ምድር ሄደው አቤሜሌክ ሞተ። የናኦሚን ሁለት ወንዶች ልጆቿ ሞቱ። ያገቧቸው ሴቶች ነበሩ፣ ሁለቱ ሞቱ። ከዛ አንደኛዋ ስትቀር ሩት ግን ሕዝብሽ ሕዝቤ አምላክሽ አምላኬ ብላ ከናኦሚ ጋር የተመለሰች ወደ ዳዊት ከተማ የተመለሰች ናት። ስለዚህ ሩት በሁለተኛነት በሶስተኛነት ትጠቀሳለች። እንግዲህ ትዕማር፣ ራኬብ፣ ከዛ ደግሞ ሩትን እንመለከታለን። ከዛ ቦዔዝ ኢዮቤድን ወለደ፣ ኢዮቤድ እሴይን ወለደ፣ እሴይ ደግሞ ንጉስ ዳዊትን ወለደ። ንጉስ ዳዊት ከኦሪዮን ሚስት፣ ያው የኦሪዮንና የዳዊት ታሪክ አለ። በዝሙት ምክንያት ነው እሷን ያገባው። ምክንያቱም ባሏን አስገድሎ ነው ዳዊት ቤርሳቤህን ያመጣት። ስለዚህ እነኚህ አራት ሴቶች በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የትውልድ ሐረግ ውስጥ ተገኙ። ለምን? በራእይ መጽሐፍ እንደተጻፈልን ከነገድ ከቋንቋ ከሕዝብ በገዛ ደሙ የሚዋጀው ጌታ በስጋ እንኳን እነሱን ቀላቅሏቸዋል። ስለዚህ እንደተነገረን ከአብርሃም ጀምሮ እስከ ዳዊት ድረስ 14 ትውልድ የተጠቀሱልን አሉ። ከዳዊት ጀምሮ እስከ ባቢሎን ምርኮ ወደ ባቢሎን ምርኮ እስከሚሄዱ ድረስ 14 ትውልድ፣ ከባቢሎን ምርኮ የቅድስት ድንግል ማርያም እጮኛ የተባለው እስከ ዮሴፍ ድረስ 14 ትውልድ ነው ማለት ነው። እንግዲህ ዘር የሚወጣው በወንዶች ነው። ቅድስት ድንግል ማርያም ከመንፈስ ቅዱስ ነው የጸነሰችው። ስለዚህ የዳዊት ዘር እንዴት አገኘች ብለን ካልን እሷ በአባቷም በእናቷም በኩል በአባቷ የዳዊት ዘር በእናቷም በኩል የካህን ዘር በመሆኗ ነው ማለት። ስለዚህ ልክ በዚህ ምክንያት ይሄ ትውልድ ሐረግ ለምን ተጻፈልን? በዋናነት እነኚህን ሩትን፣ ትዕማርን፣ ራኬብንና ቤርሳቤህን እንድናያቸው እነኚህ ከአሕዛብ ነገድ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ የትውልድ ሐረግ ውስጥ የገቡ መሆናቸውን እንድናይ ነው ማለት ነው። እስቲ የሚቀጥለውን ደግሞ እስከ መጨረሻ ያለውን ምንባብ እናዳለን።
የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው።
አሜን። እንግዲህ ይሄ በዚህ ክፍል ውስጥ አሁን በሰማነው ክፍል ውስጥ ለህይወታችን ምንድነው የምናተርፈው? ምንድነው የምንማረው? የመጀመሪያው ነገር ያው ቅድስት ድንግል ማርያም ከመንፈስ ቅዱስ መጸነሷን ዮሴፍ አላወቀም። መጀመሪያ ስላላወቀ ሆዷ እየገፋ ባያት ጊዜ እርሱ ስለ እርሱ ሲናገር ምን ይላል መጽሐፍ ቅዱስ? ጻድቅ ስለነበረ ሊያጋልጣት አልፈለገም። ከእርሱ እንዳልሆነ ያውቃል። ነገር ግን ጻድቅ ስለነበረ ሊያጋልጣት አልፈለገም። ምን ሊያደርግ ፈለገ? በስውር ነገሩን ዝም ብሎ ትቶ ሊሄድ በልቡ እያሰላሰለ ሳለ አሁን ምንድነው እዚህ ጋር ዮሴፍ ጻድቅ ስለነበረ ሊገልጣት ስላልፈለገ በስውር ትቶ ሊሄድ ባሰበ ጊዜ ይሄ ለኛ ምንድነው የሚሰጠን ትምህርት ወገኖች? የሌሎችን ስህተት የሚመስለንን ነገር ነውርን ገልጦ መሄድ ትክክል አለመሆኑ ብንችል ያንን ሰው መምከር፣ ካለበለዚያ ግን የወንድምን ነገር ማጋለጥን፣ መሰወርን፣ መሸከምን እንድንማር ነው የሚረዳን። ወደ ኦሪት ዘፍጥረት ላይ ስንሄድ አዳምና ሔዋን ኃጢአት በሰሩ ጊዜ ለሔዋን በሰራችው ኃጢአት ምክንያት ሊደርስባት ያለውን ነገር ጌታ በግልጽ ተናገራት። አዳምንም ሊደርስበት ያለውን ነገር ተናገረው። ከዛ ሁለተኛ ኃጢአት የምናገኘው ቃየል ወንድሙን አቤልን ሲገለው ነው። በዚህን ጊዜ እግዚአብሔር ምንድን ነው ያለው? በመጀመሪያ በአዳም ምክንያት ምድር ካንተ የተነሳ የተረገመች ትሁን ተባለ። ቃየል በሰራው ኃጢአት ደግሞ ሰው ተረገመ፣ እርጉም ነህ ተባለ። ከጥፋት ውሃ በኋላ የመጀመሪያው እርግማን የደረሰው ከኖህ፣ ኖህ የረገመው እርግማን ከሶስቱ ልጆቹ የከነዓን አባት የተባለውን ካምን ነው የረገመው። ታናሹ ምን ስላደረገ ነው የረገመው? ኖህ ወይን ጠጅ ጠጥቶ ሰክሮ ራቁቱን ሆኖ ባየው ጊዜ ከነዓን የአባቱን ራቁትነት ሄዶ ለወንድሞቹ ነገረ ይላል። ሄዳችሁ ማንበብ ትችላላችሁ። ኦሪት ዘፍጥረት ምዕራፍ 9 ላይ ለወንድሞቹ ነገረ። ወንድሞቹ ግን ምን አደረጉ ይላል? ፊታቸውን ወደ አባታቸው ራቁትነት ሳይመለከቱ ጀርባቸውን ሰጥተው መጥተው ሸማ አለበሱት ይላል። አባትየው ከስካሩ በተነሳ ጊዜ በነቃ ጊዜ ታናሹ ልጁ ያደረገበትን አወቀ። ስለዚህ ከነዓን አባት የሆንክ ካም ርጉም ብሎ ረገመው ይላል መጽሐፍ ቅዱስ። ስለዚህ እዚህ ጋር የምንመለከተው ደግሞ ዮሴፍ የቅድስት ድንግል ማርያምን መጸነስ አውቆ ከእርሱ እንዳልሆነ ያውቃል። ስለዚህ ነገሩ በጣም አሳስቦት በስውር ትቷት ሊሄድ አለፈ ይላል። ማጋለጥን አልፈለገም፣ ሊገልጣት አልፈለገም። የዚህ ጊዜ ነው መልአኩ መጥቶ በህልም ለዮሴፍ የተናገረው። ሌላው ሁለተኛ ነጥብ፣ አሁን መልአኩ በህልም መጥቶ ለዮሴፍ የተናገረውን ቃል ልብ ብለን እንመልከተው። ዮሴፍ እጮኛህን ማርያምን ለመውሰድ አትፍራ፣ ወንድ ልጅ ትወልዳለች፣ እርሷ የጸነሰችው ከመንፈስ ቅዱስ ነው። ስሙን አለው ኢየሱስ ትለዋለህ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ክብር ለአምላካችን ነው። የመጀመሪያ ተስፋ በአዲስ ኪዳን ላይ የተጻፈልን ትልቅ ተስፋ ኢየሱስ ማለት ከኃጢአታችን የሚያድነን ማለት ነው። እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ስለዚህ እጮኛህን ማርያምን ይዘህ ለመሄድ አትፍራ። ይሄ ሁለተኛው ነጥብ ነው አሁን የተነበበልን ክፍል ላይ የምናየው።
ሌላው ሶስተኛው ነገር ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረድ፣ ከቅድስት ድንግል ማርያም መወለድ ቀድሞ በነቢያት የተነገረው ነገር ይፈጸም ዘንድ ግድ እንደሆነ መልአኩ ይናገራል። በነቢያት ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። ይሄ ሶስተኛው ተስፋችን ነው። እግዚአብሔር ከኛ ጋር ሆነ። ያ በርቀት በሲና ተራራ ሲናገር የነበረው እግዚአብሔር፣ ያ በድምጽ ብቻ ሲናገር የነበረው እግዚአብሔር ስጋን ለብሶ ከኛ ጋር ሆነ። በዮሐንስ 1 ላይ እንደሚነግረው ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ስለዚህ ይሄ ተስፋ ይፈጸም ዘንድ አማኑኤል ተባለ፣ እግዚአብሔር ከኛ ጋር። ስለዚህ በእነኚህ ሐሳቦች ላይ የምንመለከተው ቅዱስ ዮሴፍ እንዳደረገው አለመግለጥ ባይገባንም እንደገና ብናይም ለምንድን ነው ሊገልጣት አልወደደም የተባለው? ለምን በእስራኤል ሕግ አንዲት ሴት ከባሏ ውጪ አርግዛ ብትገኝ በድንጋይ ተወግራ ትሙት የሚል ሕግ አለ። አመንዝራነት ነው። ዮሴፍ ይሄንን ነገር ነው እኔ አይደለሁም እንዴት ከየት አረገዘች ብሎ በልቡ እየተማከረ ፈርቶ ጻድቅ ስለነበረ ይሄን ነገር ሊገልጥ አልወደደም። ባይሆን ምንም ማድረግ አልችልም፣ ስለዚህ በስውር ትቻት ልሂድ ብሎ እያሰበ እያሰላሰለ እያለ እግዚአብሔር ከሰማይ መልአኩን በህልም ወደ ዮሴፍ ላከው። ዮሴፍ አትፍራ አለው። እጮኛ ማርያም የጸነሰችው ከመንፈስ ቅዱስ ነው አለው። ይሄንን ቃል ራሱ አምኖ መቀበሉ የሚያስገርም ነው። ሌላው ስለ ዮሴፍ የምናየው የሚገርም ነገር ነው። ቅድስት ድንግል ማርያም መልአኩ መጥቶ ትጸንሻለሽ ሲላት ይህ እንዴት ሊሆን ይችላል? እኔ እኮ ወንድ አላውቅም ስትለው ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል፣ ከመንፈስ ቅዱስ ነው የምትጸንሺው ሲላት የጌታ ባሪያ እንደ ቃል ይሁንልኝ አለች። ታላቅ የእምነት እናት። ዮሴፍም በህልም መጥቶ መልአኩ ሲነግረው በህልም መልአኩ መጥቶ የነገረውን ነገር አመነ። አልተጠራጠረም። የጸነሰችው ከመንፈስ ቅዱስ ነው፣ አትፍራ አለው። እጮኛህን ማርያምን ይዘህ ለመሄድ አትፍራ፣ የጸነሰችው ከመንፈስ ቅዱስ ነው። ወንድ ልጅ ትወልዳለች፣ ስሙን ኢየሱስ ትለዋለህ። መጀመሪያ ለቅድስት ድንግል ማርያም ተነግሯታል፣ ስሙን ኢየሱስ ትለዋለች ተብሎ መልአኩ ለሱም መጥቶ ስሙን ኢየሱስ ትለዋለህ። እርሱ ማን ነው? እርሱ ሕዝብን ሁሉ ከኃጢአታቸው የሚያድናቸው። እግዚአብሔር ይመስገን። ስለዚህ ከዮሴፍ ይሄንን ነው የምናየው። የተነገረውን ቃል ዮሴፍም አምኗል። ትልቅ የእምነት አባት ነው። የተነገረውን አመነ። በህልም በራእይ ነው የተነገረው፣ በህልም ነው የተነገረው። የጸነሰችው ከመንፈስ ቅዱስ ነው ሲባል ምንም አልተጠራጠረም፣ አመነ። የሚገርም ነው። ከዛ በኋላ ይዟት እንደሄደ በሌላ የወንጌል ክፍል ላይ ለመመዝገብ ከነበሩበት ከናዝሬት ወደ ቤተልሔም እንደሄዱ የእግዚአብሔር ቃል ይነግረናል። ስለዚህ ከዮሴፍ አለማጋለጥን፣ የወንድምን የእህትን ነውር፣ ምክንያቱም ነውር ነዋ። በሕጉ መሰረት ያለ ጋብቻ መጸነስ ማርገዝ ነውር ነው፣ በድንጋይ ያስወግራል። ይህን ነውር ግን ገልጦ አሳልፎ ሊሰጥ አልፈለገም፣ አላደረገውም። ከዛ ይልቅ በስውር ትቶ ሊሄድ ፈለገ። ቅድም እንዳልኳችሁ በኦሪት ዘፍጥረት ምዕራፍ 9 ላይ ሴምና ያፌት ወንድማቸው ካም መጥቶ ራቁቱን ነው እኮ አባታችን ሲላቸው እነሱ ያን ማየት አልፈለጉም።
ሸማ ለበሱት ይላል። እሱ ግን የአባቱን ራቁትነት ሄዶ ለወንድሞቹ ነገራቸው። ዮሴፍ ማርያም ጋር የሆነውን ነገር ተመልክቶ ሊያጋልጣት አልፈለገም። በስውር ትቷት ሊሄድ ነው ያሰበው። የዚህን ጊዜ መልአክ መጥቶ የጸነሰችው ከመንፈስ ቅዱስ ነው፣ አትፍራ ሲለው አመነ። ያንን ቃል አመነ። ያንን ቃል አምኖ የጸነሰችው ከመንፈስ ቅዱስ ነው ብሎ አመነ። አመነ። ይሄ ትልቅ የእምነት አባትና ወንድም ነው። ከዛስ በኋላ ስሙን ኢየሱስ ትለዋለህ፣ እርሱ ከኃጢአታቸው ያድናቸዋል። ከዛ አማኑኤል ነው፣ እግዚአብሔር ከኛ ጋር ነው ይሆናል ተብሎ በኢሳይያስ የተነገረው ቃል ይፈጸም ዘንድ ነው። ቃሉ ይፈጸም ዘንድ ነው የሆነው። አይዞ ዮሴፍ አትፍራ አለው ይላል። ይህንን ቃል ከዚህ ቃል ከሰማነው ክፍል ውስጥ ምንድን ነው የምናተርፈው ብለን ለራሳችን እናሰላስል። የተጻፈልን ለትምህርታችን ነው። የታሪክ መጽሐፍ አይደለም። መጽሐፍ ቅዱስ ታሪክ አለው፣ እውነት ነው። ግን ታሪኩ live ነው፣ እውነት ነው። በህይወታችን apply የሚሆን ነገር ነው። በስውር ሊገልጣት አልፈለገም። ከመልአኩ የተነገረውን ከመንፈስ ቅዱስ እንደጸነሰች ሲነገረው አመነ። ኦ ጌታ በመጨረሻ የሚፈልገው እምነት ነው። ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም ተብሎ ነው በዕብራውያን 11 ላይ የተጻፈው። ስለዚህ እነኚህን ቃሎች እያሰብን እያሰላሰልን ምዕራፍ 1ን ደግመን ደጋግመን እንድናነበው እጋብዛችኋለሁ። እግዚአብሔር የተመሰገነ ይሁን።
አሜን።
እኔ መልካም ሁልጊዜ መልካም ሁኑ፣ መልካም ጀምሮ ሰንፉን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን።